እንኳን ለ121ኛው ዓመት የአድዋ ድል በዓል በሰላም አደረሳችሁ። ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዤ ቀርቤያለሁ። መሰለ ገብሮት ነኝ። በቅድሚያም አርዕስተ ዜና። 121ኛው የአድዋ ድል በዓል በመላ ሀገሪቱ በድምቀት ተከበረ። በታላቁ ህዳሴ ግድብ ላይ ጥቃት ሊፈጽም የነበረ የሽምቅ ቡድን በኢፌዴሪ መከላከያ ሰራዊትና በቤኒሻንጉል ጉሙዝ ክልል ልዩ የፖሊስ ኃይል ጥምረት ተደመሰሰ። የምሽቱ ዜናዎቻችን በአድዋ ድል በዓል ላይ ያተኮሩ ይሆናሉ። አብረን እንቆይ። በቅድሚያም የአድዋ ድል የአመራር ጥበብ የታየበትና የኢትዮጵያ ሕዝብ የመተባበር ውጤት መሆኑን የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ ተናገሩ። ያን የነበረውን የሀገር ፍቅርና ወኔ አሁንም ያለው ትውልድ በመውረስ ለሀገር እድገት በትጋት ሊሰራ ይገባል ብለዋል ፕሬዝደንቱ። ፋሲካ እያለ።
ኢትዮጵያውያን ጀግኖች አርበኞች ወራሪውን የጣሊያንን ጦር በከፍተኛ የሀገር ፍቅርና ወኔ በማሸነፍ ለሀገራቸው ሕዝብ ብቻ ሳይሆን ለመላው ጥቁር ሕዝብ ተምሳሌትና የድል ተስፋ የፈነጠቁበት ነው የአድዋ ድል። ይህንኑ ለማሰብ ዘንድሮ ለ121ኛ ጊዜ የሚከበረው የአድዋ ድል በዓል ብዝሃነትን ላከበረች ኢትዮጵያ ድህነትን ለማሸነፍ የሚያስችል ህያው አብነት ነው በሚል መሪ ቃል ተከብሯል። የአድዋ ድል የአይቻልም መንፈስን በመስበር አሁን ላለው ትውልድ የአሸናፊነት ተምሳሌት ሊሆን እንደሚገባም የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ተናግረዋል።
የአድዋ ድል ለሀገራችን ልዩ የታሪክ ምዕራፍ መክፈቻ ሲሆን በወቅቱ በኢትዮጵያ የአመራር ጥበብ በተግባር የታየበትና የመላ ኢትዮጵያውያን ዘመን የማይሽረው የአንድነትና የመተባበር ጥረት ውጤት ነው። አያቶቻችን ካላቸው የሀገር ፍቅር፣ የነጻነት መውደድና የጀግንነት መንፈስ በመነሳት ወራሪውን የጣሊያን ጦር መመከት መቻላቸው አገራችንን ከቅኝ ተገዥነት አድነዋታል። እኛ የዛሬው ትውልድ ኢትዮጵያውያንም በራሳችን ስብዕና እንድንኮራ አድርገውናል። እናም እኛ የዚህ ታላቅ ታሪክ ተረካቢዎችም ድህነትን በመዋጋት ጠንካራና የበለጸገች ኢትዮጵያ ለቀጣዩ ትውልድ ማውረስ ይጠበቅብናል፣ የግድም ነው።
ድሉ በቅኝ ግዛት ተይዘው ለነበሩ አፍሪካውያን የነጻነት መንገድ የከፈተ እንደነበር የትግራይ ክልል ርዕሰ መስተዳድር አቶ አባይ ወልዱ ተናግረዋል።
የአድዋ ድል የሀገራችንና የመላው አፍሪካ የሞላው ጥቁር ሕዝቦች ድል እንደሆነ ይታመናል። ቀደምት አባቶቻችን ዘመናዊ መሳሪያዎች ታጥቀው በብሪት ተነሳስቶ የመጣውን የጠላት ጦር በኋላ ቀር መሳሪያ መክተውና አሳፍረው ድል አድርገው መልሰውታል። ለዚህ ዋና ኃይላቸው ጽኑ የሀገር ፍቅር ስሜትና ያልደፈር ባይነት ጠንካራ መንፈሳቸውና ወኔያቸው ነበረ።
የታላቁ የኢትዮጵያ ህዳሴ ግድብ ላይ የሚታየው የተጠናከረ ተሳትፎ የአድዋ ድልና ሌሎች ታሪካዊ ድሎች ውጤት መሆኑን የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተናግረዋል።
የታላቁ የህዳሴ ግድብ ግንባታ ብስራትን ተከትሎ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ከዳር እስከ ዳር ያሳዩት ትርጉም አዘል ተሳትፎ የግለት ከፍታውን ቀጥሎ እየተጓዘ ይገኛል። ይህ ምስጢር ከምንም እንዲሁ የተገኘ አይደለም። ከረጅም ዘመናት ተጋድሎ ከትልልቅ ድሎቻችን አንጋፋውና ዋናው ከአድዋ ድል፣ ከዛም ቀጥሎ የተለያዩ ትውልዶች ባካሄዱት ተጋድሎና አሁን በደረስንበት መድረክ ተምሳሌቷን አረጋግጣ ቀጥላለች።
ከዚሁ ጋር በተያያዘ የአድዋ ድል ወራሪ ጣሊያን የተሸነፈበት ብቻ ሳይሆን አፍሪካውያን በቅኝ ገዢዎች ላይ ድል መጎናጸፍ እንደሚችሉ ያሳየ መሆኑን ደግሞ የቀድሞው የደቡብ አፍሪካ ፕሬዚደንት ታቦ ምቤኪ ተናግረዋል። ጥላሁን ካሳ።
ኢትዮጵያውያን በወራሪው የጣሊያን ኃይል ድል የተጎናጸፉበት የአድዋ ጦርነት የአፍሪካዊና የጥቁር ሕዝቦች ድል መሆኑን የቀድሞ የደቡብ አፍሪካ ፕሬዚዳንት ታቦ ምቤኪ አድዋ ላይ ተገኝተው ባደረጉት ንግግር ገልጸዋል።
The victory at Adwa Was not only to defeat the Italians who had invaded Ethiopia.
የአድዋ ድል ኢትዮጵያን ቅኝ ለመግዛት የመጣውን የጣሊያንን ወራሪ ኃይል ድል የተደረገበት ዕለት ብቻ አይደለም። ሌሎች አፍሪካውያን ወንድሞች የጀመሩትን የጸረ ቅኝ ግዛት ትግል ዳር እንዲያደርሱ መነሳሳትን የፈጠረም ጭምር ነው። በክፍለ ዘመኑ የደቡብ አፍሪካ፣ የታንዛኒያ፣ የሱዳንና የመሳሰሉ በርካታ ጸረ ቅኝ ግዛት ትግሎች ነበሩ። ሁሉም ግን ተሸንፈዋል። በቅኝ ገዢዎች እጅም ወድቀዋል። የአድዋ ድል ግን ቅኝ ገዢዎችን ማሸነፍ እንደሚቻልና መነቃቃትንም የፈጠረ ነበር።
አፍሪካውያን አሁንም ከአድዋ ድል የሚማሯቸው በርካታ እሴቶች እንዳሉና ለአፍሪካዊ ችግሮች አፍሪካዊ መፍትሄ እንዲኖራቸው መተባበር እንደሚገባም ታቦ ምቤኪ ተናግሯል።
I think there are very many important lessons of the victory at Adwa for the African continent.
ከአድዋ ድል የምንወስዳቸው በርካታ ትምህርቶች አሉ። በተለይም አፍሪካውያን የውስጥ ችግሮቻቸውን በራሳቸው መፍታት እንዳለባቸውና ለዚህም መተባበር ብቸኛው አማራጭ እንደሆነ መውሰድ አለባቸው። አፍሪካውያን አሁንም በተለያዩ ጉዳዮች ድል ማስመዝገብ ይችላሉ። ዳግማዊ አጼ ምኒልክ ለዚህ ትልቅ ምሳሌ ናቸው። ቅኝ ግዛትን ለመከላከል የተለያዩ የዲፕሎማሲ ስራዎችን ሰርተዋል። ይህም አሁንም ችግሮችን ለመፍታት ጠንካራ አመራር በመገንባት ድል ማስመዝገብ እንደሚቻል ያሳየናል።
ኢትዮጵያ አሁንም ለአፍሪካ እድገትና ብልጽግና እንዲሁም ሰላምና መረጋጋት ግንባር ቀደም ሚና እንድትጫወት የአድዋ ድል ትልቅ አስተዋጽኦ አድርጎላታል ሲሉም ገልጸዋል።
The African Union's headquarters is in Addis Ababa, and that is not by accident.
የአፍሪካ ህብረት አዲስ አበባ ይገኛል። ይህም በአጋጣሚ የሆነ አይደለም። በክፍለ ዘመኑ ኢትዮጵያ ለአፍሪካ ነጻነት ባደረገችው አስተዋጽኦ ምክንያት ነው። የአድዋ ድል አሁንም ኢትዮጵያ በአፍሪካ ግንባር ቀደም የሆነ እንቅስቃሴ እንዲኖራት አድርጓል።
የቀድሞው የአፍሪካ ህብረት ኮሚሽን ሊቀመንበር ዶክተር ድላሚኒ ዙማ በላኩት መልእክትም የአድዋ ድል የመላ ጥቁር ሕዝቦች ድል ነው ብለዋል።
ወደ አዲስ አበባ ስንመለስ ደግሞ በአድዋ ድል መሰረትነት የተገኘውን የሰላም፣ የልማትና የመልካም አስተዳደር ግንባታን ስኬታማ ለማድረግ ሁሉም ህብረተሰብ የነቃ ተሳትፎ ሊያደርግ እንደሚገባ የአዲስ አበባ ከንቲባ ድሪባ ኩማ አሳስበዋል። 101ኛው የአድዋ ድል በዓል በአዲስ አበባ በተለያዩ ስነ ስርዓቶች ተከብሯል። ሪፖርተራችን ይድነቃቸው ሰማው ተከታትሎታል። ብሩክ ተስፋ ያቀርበዋል።
የዛሬ 121 ዓመት የጣሊያን ጦር በማናለብኝነት በመነሳሳት ኢትዮጵያን ወረረ። ጀግኖች አርበኞች ባልበገር ባይነት ወራሪውን ጦር በፍጹም ቆራጥነት በመታገል ከኢትዮጵያ ጠራርጎ ለማስወጣት ከፍተኛ መስዋዕትነትን ከፍለዋል። ድሉ የተገኘበት 121ኛ ዓመት በዓል በአዲስ አበባ በአጼ ምኒልክ አደባባይ በተለያዩ ስነ ስርዓቶች ተከብሯል። በበዓሉ ስነ ስርዓት ላይ የተገኙት የአዲስ አበባ ከንቲባ ድሪባ ኩማ የአድዋ ድል ከኢትዮጵያ አልፎ ለመላው አፍሪካ አንጸባራቂ ድል ነው ብለዋል።
ኢትዮጵያውያን ሃይማኖት፣ ብሔርና ቋንቋ ሳይለያቸው ከዳር ዳር በአንድ ላይ ሆኖ ለሀገራቸው ነጻነት ሲሉ ውድ ሕይወታቸውን መስዋዕት አድርጎ ወራሪውን ኃይል ድል ያደረጉበት የአድዋ ድል ከእኛ ኢትዮጵያውያን አልፎ ለጥቁር አፍሪካውያን የነጻነት ጎህ የቀደደ ታላቅ ድል በመሆኑ በዓሉ የአፍሪካውያን የነጻነት በዓል ነው።
ጀግኖች አርበኞች ባስገኙት ድል የአሁኑ ትውልድ በተለያዩ የልማት ስራዎች እየተገበረው መሆኑን የገለጹት አቶ ድሪባ የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ታላቅ ማሳያ መሆኑን ጠቅሰዋል። እናም ህብረተሰቡ እያደረገ ያለውን የነቃ ተሳትፎ እንዲያጠናክርም ጥሪ አቅርበዋል።
የአድዋ ድል ህዝቡ ለሀገሩ ሉዓላዊ ክብር ቀደምት ባለቤት ሆኖ ርብርብ እንዳደረገ ሁሉ ዛሬ መንግስታችን የነደፋቸው የልማት፣ የመልካም አስተዳደርና የዲሞክራሲ ስርዓት ግንባታ ከግብ ለማድረስ ሁላችንም በንቃት መሳተፍ ይኖርብናል።
የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝደንት ተወካይ በበኩላቸው በድሉ የተገኘውን ውጤት ትውልዱ በድህነት ላይም ሊደግመው እንደሚገባ ነው የገለጹት።
ኋላ ቀርነትና ድህነትን ከጦርነት ጋር ተነጥለው የማይታዩ ስለሆነ አያቶቻችንና አባቶቻችን የሰነቁልን አርአያ መሰረት በማድረግ ለተቀናጀና ሀገራዊና ወቅታዊ የልማት እንቅስቃሴ ልንጠቀምበት ይገባል።
የበዓሉ ተሳታፊዎች በበኩላቸው ሀገሪቱ የጀመረችውን የእድገት ጉዞ ለማፋጠን ሁሉም በተሰማራበት በአንድነት መንፈስ በቁርጠኝነት ሊሰራ እንደሚገባ አሳስበዋል።
የአሁኑ ትውልድ ወጣቱ አንገቱን ያስደፋውን ድህነት በጉልበቱ በርትቶ ሰርቶ በየፋብሪካው በየኢንዱስትሪው አባይ ሀገራችን እየተገነባች ነች።
እሷንም በርትቶ ሰርቶ አገሩን አበልጽጎ ኢትዮጵያን ኢትዮጵያ ማሰኘት አለበት።
ከተተኪ ትውልድ የሚጠበቀው ወደፊት ያለውን ዓላማውን እያየ አሁንም እየተንቀሳቀሰ ነው ያለው፣ ለሀገሩ ልማት በስራ ተሰማርቶ መስራት።
አድዋ በዓል ነጻነታችንን አውጆልናል፣ ማንነታችንን መስርቶልናል። በመሰረተልን አጋጣሚ ሆኖ ሁሉም የየራሱ የሆነ profession አለው። እኔም በራሴ የሆነ ሙያ ሀገሬ እንደማገለግል ቃል እገባለሁ።
በበዓሉ አከባበር ላይ የአዲስ አበባ ነዋሪዎችና ጥሪ የተደረገላቸው እንግዶች ተሳትፈዋል።
በሌላ ዜና ደግሞ ሙስናን ለመከላከል ወጣቱ የድርሻውን ሊያበረክት እንደሚገባው የፌዴራል የሥነ ምግባርና የጸረ ሙስና ኮሚሽን ገለጸ። 121ኛው የአድዋ ድል በዓልን ምክንያት በማድረግ ኮሚሽኑ ከወጣት አደረጃጀቶች ጋር በመተባበር ንቅናቄ ጀምሯል። ሪፖርተራችን አባዲ ወይና አዘጋጅቶታል። ደረጀ ጥላውን ያቀርበዋል።
የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን የአድዋ ድል መታሰቢያ በዓልን ምክንያት በማድረግ ከተለያዩ ወጣት አደረጃጀቶች ጋር በመተባበር በእግር ጉዞ የጸረ ሙስና ንቅናቄ አካሂዷል። ከተለያዩ ክፍለ ከተሞች የተውጣጡ 1000 የሚሆኑ ወጣቶች፣ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ተወካዮችና ባለድርሻ አካላት ናቸው በጎዳና ንቅናቄው ላይ የተሳተፉት።
ሙስናን እንቃወማለን።
የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር ወዶ አጦ ሙስናን ለመከላከል ወጣቱ የድርሻውን ሊያበረክት ይገባል ብለዋል።
የሀገራችን ጀግኖች አርበኞች ጠላትን በጽናትና በቁርጠኝነት ተዋግተው በመመለስ ለሀገራችን ነጻነት መጠበቅ ያበረከቱት አስተዋጽኦ የማይረሳና በአርአያነት የሚጠቀስ ተግባር ነው። የአሁኑ ትውልድም በተለይ የሀገራችን ወጣቶች በአድዋ ጦርነት የተፈጸመውን አኩሪ ተግባር ዱካ በመከተል ጀግኖች አባቶቻችን ሕይወታቸውን ሰውተው ያስረከቡንን ሀገር ከድህነትና ኋላቀርነት ለማውጣት የመልካም አስተዳደርና የሙስና ችግሮችን ለመቅረፍ በሚደረገው ትግል ንቁ ተሳታፊዎች በመሆን የበኩላቸውን አስተዋጽኦ ማበርከት ይጠበቅባቸዋል።
የንቅናቄው ተሳታፊዎችም የአድዋ ድል ሙስናን ለመዋጋትና መልካም አስተዳደርን ለማስፈን የሚያስችል ቁርጠኝነትን የሚያላብስ ነው ብለዋል።
በትምህርታችንም ደረጃ ተማሪዎች ጠንክረን በሰፈራችንም ባሉ በተለያዩ ቦታዎች እያስተማርን ከሙስና የጸዳች ሀገርን ለማበልጸግ እየሰራ ነው።
አሁን ደግሞ መንግስታችን የጀመረውን ትልልቅ mega ፕሮጀክቶች አሉ። ያ mega ፕሮጀክቶች ለማሳካት ንጹህ የሆነ አመራር፣ ብልሹ የሆነ አስተዳደር ስለማያስፈልግ ያንን የአዲስ አበባ ወጣቶች መታገል አለብን የሚል እምነት አለ። እንታገላለን።
ወጣት እንደመሆናችን መጠን ደግሞ ድህነትን ከመዋጋት አንጻር ሙስና ሳንሰራ ከሙስና የጸዳ ስራ ብንሰራ ለሕዝባችንም ለሀገራችንም ትልቅ አገልግሎት እናደርሳለን።
መንቃት አለበት፣ መነሳት አለበት። አገሪቷን የጀመረችው የህዳሴ ጉዞ አጠንክሮ መቀጠል አለበት። ይችን ሀገር እስከ መጨረሻ ያሰበችውን ዓላማና ግብ ማድረስ አለበት።
በጎዳና ላይ ንቅናቄው ለተሳተፉ ባለድርሻ አካላት የምስክር ወረቀት ተሰጥቷል።
ሪፖርተራችን ሰለሞን ጸጋዬ በአሁኑ ሰዓት የውጫሌ ውል የተፈረመበት ይስማ ንጉሥ በተባለው ስፍራ ላይ ይገኛል። በዚህ ታሪካዊ ስፍራ ዙሪያ መረጃ ሊያደርሰን አሁን በቀጥታ መስመር ላይ ነው። እንደምናመሸህ ሰለሞን፣ እስኪ ያለውን መረጃ ብታደርሰን።
ጤና ይስጥልኝ። እንደምናመሻችሁ አድማጭ ተመልካቾቻችን፣ እንኳን ለ121ኛው የአድዋ የድል በዓል አደረሳችሁ። እንግዲህ የአድዋ የድል በዓል ሲወሳ የአድዋ ጦርነትን ማንሳት ግድ ይላል። ለአድዋ ጦርነት መከሰት አባባሽ ምክንያቶች ከሚባሉት መካከል አንዱ የውጫሌ ውል አንቀጽ 17 ነው። ይህ ውል የተፈረመበት እዚህ ቦታ ላይ ነው። የሚገኘውም በደቡብ ወሎ ዞን አምባሰል ወረዳ ውጫሌ ከተማ 20 ኪሎ ሜትር ላይ በሚገኝ የገጠር ቀበሌ ላይ ነው። እኔም የሚገኘው ውሉ የተፈረመበት የገጠር ቀበሌው ላይ ነው። እንግዲህ የውጫሌ ውል እንደሚታወቀው በኢትዮጵያና በጣሊያን መንግስታት መካከል የተፈረመ ስምምነት ነው። ይህ ስምምነት በቅርጹና በአቀራረቡ የሁለቱን ሀገራት ግንኙነት የሚያጠናክር ይምሰል እንጂ በይዘት ደረጃ ግን ጣሊያን በኢትዮጵያ ላይ ተግባራዊ ለማድረግ ያቀደችውን የቅኝ አገዛዝ ስርዓት ተግባራዊ ለማድረግ ማስፈጸሚያ አንዱ መንገድ ነበር እና ይህ ስምምነት 20 አንቀጾች ነበሩት። ለሁለቱ ሀገራት አለመግባባት መንስኤ የሆነው ግን አንቀጽ 17 ነው። አንቀጽ 17 የጣሊያንኛና አማርኛ ቅጂዎቹ መፋለስ ይታይበት ነበረ። የጣሊያንኛ ቅጁ ኢትዮጵያ ከውጭ ሀገራት ጋር የምታደርገው የዲፕሎማሲያዊ ግንኙነት በጣሊያን በኩል ብቻ መደረግ አለበት ይላል። ስለዚህ ኢትዮጵያ ከማንኛውም ሀገራት ጋር ለምትመሰርተው ዲፕሎማሲያዊ ግንኙነት የጣሊያንን ፈቃድ መጠየቅ መቻል አለባት፣ አስገዳጅ ሕግ ነው ይላል። በአንጻሩ የአማርኛው ቅጅ ኢትዮጵያ ከውጭ ሀገራት ጋር የምታደርገው የዲፕሎማሲያዊ ግንኙነት በጣሊያን በኩል ይደረጋል ይላል። ይህ የሚሆነው ግን ኢትዮጵያ ስትፈልግ ነው፣ አስገዳጅ አይደለም። ኢትዮጵያ ከፈለገች የጣሊያንን መንግስታዊ መዋቅር በመጠቀም ዲፕሎማሲያዊ ግንኙነቷን ታጠናክራለች ይላል። እንግዲህ ይህ የትርጉም መፋለስ ነው ሁለቱን ሀገራት ወደ አለመግባባት የመራው። በዚህ ምክንያት የአድዋ ጦርነት አባባሽ ምክንያቶች የሚባሉት immediate cause ወይም የወዲያው ምክንያት ከሚባሉት ውስጥ ዋነኛው የውጫሌ ውል አንቀጽ 17 ነው እና ይህ ስምምነት የተፈረመበት ይህ ቦታ የቱሪስት መዳረሻ ከማድረግ አንጻር ከፍተኛ ክፍተቶች ይስተዋሉበታል። እስካሁን የሚመለከታቸው አካላት የሚገባቸውንና የሚቻላቸውን ያህል ቦታውን ለቱሪስት መዳረሻነት እየሰሩ አይደለም። ስለዚህ ቦታውን ለቱሪስት መዳረሻነት ከመስራት አንጻር ምን እየተሰራ ነው ብለን የአምባሰል ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊን ወይዘሮ ፀሐይ ወሌን አጠገቤ ይገኛሉ። ከእርሳቸው ጋር አጠር ያለ ቆይታ አድርጋለሁ። ወይዘሮ ፀሐይ ወሌ የአምባሰል ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ ለቃለ ምልልሱ ፈቃደኛ ስለሆኑ እያመሰገንኩ፣ እስኪ ይህንን ታሪካዊ ስምምነት የተፈጸመበትን ታሪካዊ ቦታ የቱሪስት መዳረሻ ከማድረግ አንጻር ምን ምን ተግባራትን እያከናወናችሁ ነው?
እሺ፣ አመሰግናለሁ። ይህ ቦታ ከታሪኩ ግዝፈት አንጻር ሲታይ አድዋም ውጫሌ 17 ይስማ ንጉስ ሳይለማ ዘመናት አስቆጥሯል። በአሁኑ ሰዓት ሀገራችን ከቱሪዝም ዘርፉ ማግኘት ያለባትን ነገር ለመስራት ከፍተኛ እንቅስቃሴ እየተደረገ ነው ያለው። ይህ ቦታ ደግሞ በአምባሰል ወረዳ በ03 ቀበሌ ይስማ ንጉስ ይባላል ቦታው። ይህም ቦታ ለማልማት ለረጅም ጊዜ በአካባቢው ያለው ማህበረሰብ በታሪኩ በጣም የሚኮራ ህብረተሰብ ነው። ዘመናት አስቆጥሯል። ይህን ታሪክ እቴጌዋ የተናገሩትን ይስማ ንጉስ ብለው ይስሙ ንጉስ ከዚህ መሳይ ውል ጦርነት መርጣለሁ የሚለውን ቃል የአካባቢው ህብረተሰብ ቀይሮ ይስማ ንጉስ እያለው ሲጠራው ቆይቷል። ስሙን እስከዛሬ ድረስ አስቀምጦልናል። አሁን ያለነው ትውልድ ደግሞ ምን ማድረግ አለብን፣ ምን መስራት አለብን ብለን አካባቢው ህዝብም ያነሳል ጥያቄውን። እኛም እንደ ባህል ቱሪዝም ጽሕፈት ቤት ከህብረተሰቡና ከመንግስት አካላት ጋር በመገናኘት ጠባቂነት መኖር የለበትም። ስለዚህ ከትውልድ ወደ ትውልድ የሚተላለፈውን ታሪክ ለማድረግ እየሰራ ማሳየት አለብን በሚል እሳቤ የአካባቢው ማህበረሰብ እንደሚታየው ከከተማ ርቀት አለው። በራሱ ተነሳሽነት መንገድ እየሰራ ቆይቷል። የወረዳው መንግስት ከባህል ቱሪዝም ጽሕፈት ቤት ከዞን ባህል ቱሪዝም ጋር እንዲሁ እየተነጋገረ እየሰራ ያለውን በማሳየት አካባቢውን ዙሪያው እንደሚታየው ወደ 235 ሺህ ብር በማውጣት የከለላ ስራ ሰርቷል። በግቢው ውስጥ አትክልቶች እየተከለ ቆይቷል። ህብረተሰቡን እያሳተፈ ይህን እያደረገ የአካባቢው ህዝብ ራሱን የሚወክለውን ማህበረሰብ በመምረጥ ከባህል ቱሪዝምና ከሌሎች አካላቶች ጋር በመገናኘት የክልሉን መንግስት የዛሬ ዓመት የካቲት 29 ነው አስታውሳለሁ፣ እዛ ቦታ በመሄድ ጥያቄውን አቀረብን። የክልሉ መንግስት ይህን ጥያቄ በ20 ቀኖች ውስጥ ነው የጥናት ቡድን እዚህ ቦታ የላከው። እዚህ ቦታ ምን መስራት አለብን ብሎ በማሰብ አካባቢውን ታሪኩን ሊገልጽ የሚችል ሐውልት፣ ሙዚየም የመሳሰሉት ነገሮች ለማቆም 8.5 ሚሊዮን ብር ፈቅዶ በአሁኑ ሰዓት የጽህፈት ስራዎችን መሰረት የነካ መሬት ላይ የሚቆም ነገር ለመስራት የጽሁፍ ስራ ላይ እየሰራ እንገኛለን።
ወይዘሮ ፀሐይ ወሌ ለሰጡን ቃለ ምልልስ አመሰግናለሁ። እንግዲህ አድማጭ ተመልካቾቻችን የውጫሌ ውል ከተፈጸመበት ታሪካዊ ቦታ ሆነን ያደረስነው መረጃ እዚህ ላይ ያበቃል። አመሰግናለሁ።
አመሰግናለሁ ሰለሞን ስለሰጠው ማብራሪያ። እንግዲህ ተመልካቾቻችን ያው ጨለማ ስለነበረ እንግዲህ የታሪካዊ ስፍራውን የይስማ ንጉስን እንዲሁም ሆነ የውጫሌ ከተማን ማሳየት አልቻልንም። ወደሚቀጥለው ዜና ስናልፍ እንደሚታወቀው የላይቤሪያው ፕሬዚደንት ኤለን ጆንሰን ሰርሊፍ በአሁኑ ሰዓት በኢትዮጵያ በይፋ የስራ ጉብኝት እያደረጉ እንደው ይታወቃል። ስለ አድዋ የድል በዓልም አስተያየት ሰጥተዋል። የአድዋ ድል መላው አፍሪካን የሚኮሩበት ብቻ ሳይሆን ድሉ የፈጠረውን አፍሪካዊነት ስሜት መጠቀም እንደሚገባ ነው የገለጹት የላይቤሪያ ፕሬዚደንት። እሳቸው እንዳሉት አድዋ የመላው አፍሪካን ድል ነው ብለዋል። ሪፖርተራችን ጌቱ ላቀው ተጨማሪ ዘገባ አለው።
ኢትዮጵያውያን በአድዋ ላይ የተቀዳጁት ድል በተለይ ለአፍሪካውያን የነጻነት ትግል ፋና ወጊ እንደነበር የታሪክ ተመራማሪዎች ጽፈዋል። ኢትዮጵያን እየጎበኙ ያሉት የላይቤሪያዋ ፕሬዝዳንት ኤለን ጆንሰን ሰርሊፍ አድዋ የኢትዮጵያውያን ብቻ ሳይሆን የአፍሪካውያንን በዓል መሆኑን የተናገሩት።
I think that victory is a victory for all of Africa.
እንደማስበው ይህ ድል የሁሉም አፍሪካዊ ድል ነው። ለሁሉም አፍሪካዊ ኩራት የሆነ ድል ነው።
በተለይ ደግሞ ራሳቸውን ከቅኝ ግዛት ለማውጣት የታገሉ ሁሉ አድዋ ድላቸው ነው።
ፕሬዝደንቷ በኢትዮጵያ ያለውን የልማት እንቅስቃሴ ለመጎብኘት ቢመጡም የአድዋ በዓል በሚከበርበት ዕለት መገኘታቸው ልዩ ደስታን እንደፈጠረባቸው ገልጸዋል። ይህ ለጥቁር አፍሪካውያን ብቻ ሳይሆን ለጥቁሮች በራስ መተማመን ያጎናጸፈው የአድዋ ድል አፍሪካዊ ድሉ የጎላ መሆኑንም ጠቁመዋል። የአድዋ ድል ኢትዮጵያውያን በትግላቸው ነፃነታቸውን ያረጋገጡበት ቢሆንም አፍሪካዊነት ስሜትንም ፈጥሯል። ይህን ስሜት ደግሞ እኛ አፍሪካውያን ልንጠቀምበት ይገባል ነው ያሉት ፕሬዝደንቷ።
It's a victory for the people of Africa.
የአድዋ ድል የአፍሪካዊነት በዓል ነው። አፍሪካ አንድነቷን የምትመሰክርበት፣ ድምጿንም ከፍ አድርጋ የምትታወቅበት ድል ነው አድዋ። አፍሪካውያን ሁሉ ይህ ድል ይዘውት የሚዞሩት ኩራት ነው። እናንተ ይህንን ድል እንደምታከብሩ ሁሉ እኛም የአድዋ ድል የፈጠረውን አፍሪካዊነት ስሜት ልንጠቀምበት ይገባል።
ኢትዮጵያ በቅኝ ግዛት አልገዛም ማለቷን ብቻ ሳይሆን ለሌሎች ነፃነትን ለሚሹ ለነበሩ አፍሪካውያን መነቃቃትንም ፈጥራለች ያሉት ፕሬዝደንቷ ለአፍሪካ ሕብረት መመስረትም የነበራት ሚና ትልቅ እንደነበር አስታውሰዋል።
የአድዋ ድልን በአኩሪ ታሪክነቱ ለመጪው ትውልድ ለማስተላለፍ እየተሰራ መሆኑን ደግሞ የባህልና ቱሪዝም ሚኒስቴር ገልጿል። ጀግኖች አርበኞችን ጨምሮ የተለያዩ አካላት የተሳተፉበት ውይይት ተካሂደዋል። ለዝርዝሩ ማስረሻ ሹሜ።
በኦሮሞ ባህል ማዕከል ለግማሽ ቀናት በተካሄደው የፓናል ውይይት ላይ የሃይማኖት አባቶች፣ የታሪክ ምሁራንና ተመራማሪዎች፣ አባት አርበኞችና ሌሎች ጥሪ የተደረገላቸው እንግዶች ታድመዋል። በዕለቱ የጣሊያን ወረራና የኢትዮጵያ ሕዝቦች ድል እንደዚሁም የአድዋ ድል ለአፍሪካና ለመላው ጥቁር ሕዝቦች ያበረከተው አስተዋጽኦ የሚሉ ጽሑፎች በታሪክ ምሁራንና ተመራማሪዎች ቀርበዋል።
ወደ 30 የሚጠጉ የአፍሪካና የካረቢያን ሀገሮች እነዚህን ሶስት ቀለሞች ለማንነታቸው፣ ለነጻነታቸው መገለጫ አድርገው መምረጣቸው አጋጣሚ ጉዳይ ሳይሆን ኢትዮጵያን የነጻነታቸው አለኝታ አድርገው በማየታቸውና ታሪካቸውን ከኢትዮጵያ ታሪክ ጋር በማስተሳሰራቸው ነው።
የአድዋ ድል በዓልን የሀገሪቱ የገቢ ምንጭና የቱሪስት መስህብ ለማድረግ ቀጣይ ሰፊ ስራዎች መሰራት እንዳለባቸው የዝግጅቱ ታዳሚዎች ጠይቀዋል።
ግዙፍ ስቱዲዮዎች አድዋ ላይ ያስፈልጋሉ። ትልልቅ ሲምፖዚየሞች፣ ትልልቅ አድዋ ላይ ግዙፍ ዩኒቨርሲቲ ያስፈልጋል። ለአፍሪካውያን ለጥቁር ሕዝቦች ሁሉ scholarship የሚሰጥበት፣ መጥተው የሚማሩበት፣ scholarship ተሰጥቶ ስለ አፍሪካውያን በሙሉ የምናሰፋበት፣ የውጭ ምንዛሬ የምናገኝበት፣ በአድዋ ቲሸርት፣ በአድዋ ቁልፍ መያዣዎች በሚሊዮን ያስፈልጋሉ።
የቱሪስት destination ከማድረግ አኳያ ስራዎች ተጀምረዋል። For information concept note ደረጃ ተረቋል። ትልቅ የዝክረ አድዋ ሙዚየም እዛ ቦታው ላይ ለመገንባት የተጀማመረ ነገር አለ። Of course overnight የሚያልቅ ነገር አይደለም። ጊዜ ይወስዳል። ብዙ ሀብት ይፈልጋል። ብዙ ሰው እንዲሳተፍበት ይፈልጋል። ብዙ ባለሙያ ይጠይቃል። ትልቅ ፕሮጀክት ነው።
የመላው የኢትዮጵያ ሕዝቦች ብሎም የአፍሪካውያን ድል የሆነውን የአድዋ ድል በዓልን ጠብቆ ለቀጣይ ትውልድ ማስተላለፍ የሁሉም ኢትዮጵያውያን ስራ መሆን እንዳለበትም ተጠቁሟል።
የአድዋ ልጆች ሲሉን አቤት የምንል ጥቂቶች ልንሆን እንችላለን። ነገር ግን ሁላችንም የአድዋ ልጆች እንደሆነ እንረዳለን። አርበኞች አባቶቻችንና እናቶቻችን ይሄንን በትክክል የሚረዱና የሚያስተምሩ ይመስለኛል። ምክንያቱም በቅርብ ጊዜ ከአድዋ አካባቢ መወለድን ሳይሆን በታሪክ የኢትዮጵያ ሕዝብ ከአድዋ ተወልደዋል።
ሴቶች በአድዋ ድል የነበራቸውን ተሳትፎ አሁንም በይቻላል መንፈስ በተሰማሩበት መስክ ጠንክረው ሊሰሩ እንደሚገባ ተገለጸ። ለዝርዝሩ ብሩክ ተስፋዬ።
ከአንድ ጠንካራ ወንድ በስተጀርባ አንዲት ጠንካራ ሴት አለች ይባላል። ለአድዋ ድል ግን ከበስተጀርባ ብቻ ሳይሆን በጠንካራ ጦረኞች ዙሪያ ሁሉ ዘማቹን ከማነቃቃት ጦሩን እስከ መምራት ድረስ እሳቸውና እሳቸውን መሰል ሴቶች የጎላ ሚና ነበራቸው። እቴጌ ጣይቱ ብጡል። የዛሬ ጥቁር ሕዝቦች ለሚመኩበት የአድዋ ድል ሴቶች አስተዋጽኦአቸው ጉልህ ነበር።
ትልቁ መሪነት ለእኔ የአድዋ ጦርነት የሴቶች ጦርነት ነው። የድጋፍ ሰጪነት ሚና አይደለም የነበራቸው፣ የመሪነት ሚና የነበራቸው። በአድዋ ጦርነት ትልቁ አቀያሽ እቴጌ ጣይቱ ናቸው። ከመጀመሪያው ከማደራጀቱ ዋናው ድርጅቱ ነው። ድርጅቱ ማለት ስንቁ፣ ትጥቁ፣ ምኑ ይህን ከማቅረብ ጀምሮ ሁሉም አይነት የሴቶች ተሳትፎ የነበረበት ጦርነት ነው። ይሄንን ትልቅ ሚና የተጫወቱት ሴቶቹ ናቸው እና አድዋ የእናቶቻችንና እህቶቻችንን የመጨረሻ ከፍታ፣ ለሀገራቸው የዋሉትን ትልቅ ውለታ እድሉ ካልተነፈጋቸው ሊደርሱበት የሚችሉትን ትልቅ ማማ ያሳየን ጦርነት ነው።
አድዋ ላይ ወንዶች ብቻ ሳይሆን ሴቶችም ጎን ለጎን ሆነው አብረው ጦርነቱን በመምራት ደረጃም እንደ እቴጌ ጣይቱ ለተዋጊው ስንቅ በማቀበል፣ ወድቆ ተመቶ ሲወድቅም እንደ በማከም በማስታመም እኩል ጦርነቱ ላይ እንደው በበለጠም የተሳተፉበት ሁኔታ ነው ያለው።
ሴቶች በአድዋ ድል የነበራቸውን ሚና በመገንዘብ አሁንም በአድዋ መንፈስ ይበልጥ መስራት እንዳለባቸው ተጠቁሟል።
ከአድዋ የምንማረው ሴቶች ወንድ በዋለበት መድረክ ሁሉ፣ ወንድ በዋለበት አደባባይ ሁሉ፣ ወንድ በዋለበት የስራ ቦታ፣ የአመራር ቦታ ሁሉ መሳተፍ ይችላሉ። ምንም የሚያግዳቸው ነገር የለም የሚል ጠንካራ ስነ ልቦናን ማዳበር ነው የሚያስፈልገው።
ወንዶችም ሴቶችን በመደገፍ የበኩላቸውን ድርሻ ሊወጡ እንደሚገባ ተገልጿል።
ተከታዩ ዘገባ ደግሞ ስለ አድዋ ታዋቂ ግለሰቦችና የታሪክ ጸሐፍት ምን ብለው ጻፉ የሚለውን የሚቃኝ ይሆናል። ሪፖርተራችን ሰመረ ምሩጽ አዘጋጅቶታል። ተከታትለን እንመለስ።
ፍትህና ጀግንነት በአንድነት የነገሱበት፣ በባርነት ቀንበር ስር ለነበሩ የጥቁር ሕዝቦች ብሎም እንደ ቻይናና ህንድ ላሉ በነጮች እጅ ጥምዘዛ ስር ለወደቁ ሀገራት ብርሃን የሆነ ታላቅ ድል በ1988 ጥቅምት በወረ ኢሉ ተሰባስቦ የካቲት 23 ረፋድ ላይ በአድዋ ሰንሰለታማ ተራሮች ላይ በኢትዮጵያና ጥቁር ሕዝቦች አሸናፊነት በጣሊያንና በገዢዎች ሽንፈት የተጠናቀቀው የአድዋ ድል በወቅቱ የታተመው ኒውዮርክ ታይምስ ጋዜጣም እንዲህ አለ።
አቢሲኒያውያን ጣሊያንን አሸነፉ። የባራቴሪ ወታደራዊ ክንፎችም በጠንካራ ማጥቃት ተሰበሩ። ዛሬ በደረሰን መረጃም በጦርነቱ ጣሊያን በክፉ ሁኔታ ጉዳት ደርሶባታል። ጄኔራል ባራቴሪ በደረሰበት ሽንፈት በመሸማቀቁ ራሱን ማጥፋቱ ተነግሯል።
አውሮፓውያን አፍሪካውያንን ከኋላ ቀርነት በተለየ ዓይን ማየት የጀመሩት ከአድዋ ድል በኋላ እንደሆነ ታሪክ አዋቂዎች ይናገራሉ። አፍሪካውያንም የማይበጠስ የመሰላቸው የባርነት ቀንበርን አውጥተው መጣል እንደሚችሉ የተረዱት ከአድዋ ድል በኋላ ነው። የኢትዮጵያ አርበኞች በዚህ ታሪካዊ የአድዋ ድልድይ ተሻግረው ወረ ኢሉ ላይ ተሰባስበው በአድዋ ሰንሰለታማ ተራሮች ላይ የፈጸሙትን ጀብድ ብዙዎች ብዙ ብለዋል፣ ብዙዎች ብዙ ጽፈዋል።
Eve of the battle, the expectation is that Africa is going to suffer the fate of North America. It's going to be conquered and settled by European Americans.
በድሉ ዋዜማ አፍሪካ የደቡብ አሜሪካውያን ዕጣ ፈንታ ይደርሳታል ተብሎ ነበር የተተነበየው።
Everything that one would say that common sense in the late 19th century says that this is the future of Africa, that Africa will undergo its own kind of manifest destiny and be Europeanized in the fullness of time.
በአውሮፓና አሜሪካ ይወረራሉ፣ በቅኝ ግዛትም ይያዛሉ። ይህ ዓለም የተስማማበት የአፍሪካ ቀጣይ ዕጣ ፈንታ ነበር። ይህ የኢምፔሪያሊዝም ሐሳብ ግን ከጣሊያን ሽንፈት በኋላ ጥያቄ ውስጥ ገብቷል።
And what Adwa does is it raises a simple but very
በኢትዮጵያ ታሪክ ውስጥ ጣሊያንን ያህል ኢምፓየር ሲፈርስ እናያለን።
የታሪክ ተመራማሪው ራይሞንድ ጆናስ The Battle of Adwa በሚለው መጽሐፉ የአድዋ ድል ዓለም አቀፉ ማህበረሰብ ለጥቁሮች ያለውን እይታ ቀይሮታል ይላል።
በመቶዎች የሚቆጠሩ ጣሊያናውያን ተማርከው በኢትዮጵያውያን ቁጥጥር ስር ዋሉ። ይህ ደግሞ በታሪክ ለመጀመሪያ ጊዜ ነጮች ጥቁር ሕዝቦችን ምህረት የለመኑበት ወቅት ነው። የኢትዮጵያውያን የአድዋ ድል ግን አውሮፓውያን በአፍሪካውያን ላይ ያላቸው ተጽዕኖና ፍላጎትን ጥያቄ ውስጥ ከቶታል።
ታዋቂው የታሪክ ተመራማሪ ፕሮፌሰር ሪቻርድ ፓንክረስት ከተለያዩ የታሪክ ባለሙያዎች ጋር ባወጡት መጽሐፍ ደግሞ የአድዋ ድል ቁሳዊም ሆነ ስነ ልቦናዊ ጥቅሙ የጎላ ነው በሚል ተቀምጧል።
በዓለም አቀፍ ደረጃ ኢትዮጵያ የቅኝ ግዛት ሀሳብን በማራከስ ወሳኝ ሆናለች። ከድሉ በኋላም ነጮች በኢትዮጵያ የንግድ እንቅስቃሴያቸው ጨምሯል። የአድዋ ድል የጎሉ ስነ ልቦናዊ ጥቅሞችም ነበሩት። ኢትዮጵያ ብሔራዊ ክብሯንና ነፃነቷን አስጠብቃለች። አንዳንዶች ደግሞ የበላይነቷም ታይቷል ይላሉ። ይህ ደግሞ የአፍሪካ ሀገራት በሙሉ በቅኝ ግዛት ምክንያት አጥተውት የነበረ ነው። የኢትዮጵያ ነፃነት ለአፍሪካውያን መነሳሳትን ፈጥሯል። አፍሪካ አሜሪካውያንም የሚደርስባቸውን የዘር መድሎ እንዲታገሉ ምክንያት ሆኗል። የኢትዮጵያ ድል በየትኛውም የዓለም ክፍል ያሉ ሕዝቦች ለነፃነታቸው እንዲታገሉ ምክንያት ሆኗል።
አድዋ አብሮን የተዋጋ ማንም የለም። አብሮን የቆመ በውጊያም ባይሆን ምናልባት የራሻ መንግስት ብቻ ነው። ከእነሱ በስተቀር ሌላ ከኛ ጋር የቆመ የለም። አንዱ አድዋ የሚያስተምረን የራሳችንን ችግር ራሳችን ለይተን እንወቀው፣ በራሳችን አቅም ተባብረን እንወጣው የሚለውን መንፈስ ነው። እና ይሄ ምን ማለት ነው? አሁን ባለን ችግርና አሁን ባለንበት የዓለም ሁኔታ።
The African youth,
አፍሪካውያን ይህን ድል ለለውጣችን እንደ ሞተር ልንጠቀምበት ይገባል። አሸናፊዎች እንጂ ተሸናፊዎች እንዳልሆን አድዋ መስክሮልናል።
we are no longer victims. Adwa said we are not victims, but we are victors.
ተመልካቾቻችን፣ አሁን ደግሞ ከአድዋ ድል በዓል ካተኮሩ ዜናዎች ወጣ ብለን ዱባይ ውስጥ እየተካሄደ በሚገኘው የገልፍ ፉድ 2017 የንግድ ትርኢትና ኤግዚቢሽን በመሳተፍ ላይ ያሉ ኢትዮጵያውያን ላኪዎችና ባለሀብቶች ምርቶቻቸውን ከሚቀበሏቸው ሀገራትና ኩባንያዎች ጋር የንግድ ስምምነት በመፍጠር ገበያ እያገኙ መሆናቸውን ተናገሩ። ዝርዝሩን ሪፖርተራችን ብርሃኑ ገብረ ማርያም ከዱባይ አድርሶናል።
ለስምንተኛ ጊዜ ሀገራችን በተሳተፈችበት የዱባይ የገልፍ ፉድ 2017 የንግድ ትርኢትና ኤግዚቢሽን ላይ የተሳተፉት ኢትዮጵያውያን ላኪዎችና ባለሀብቶች ኤግዚቢሽኑ ብዙ እንድንሰራ ያደረገን ብለውናል።
የ Gulfood ኤግዚቢሽን ዓለም ላይ ከዓለም አጠቃላይ ስለሚመጡ ሰፊ እውቀትም እንዲኖር፣ ትልልቅ idea ዎችም ይዘህ የመሄድ እንትን አለ። የገበያ ልውውጥ ትልልቅ ልምድም ይዘህ ትሄድበታለህ። አዳዲስ ገበያዎችም የመፍጠር እንትን አለ። አሁን እኔ ለምሳሌ እዚህ ከመጣሁኝ በኋላ ቢያንስ 10,000 ከብቶች ወደ ኦማን ከአንድ ሰው ጋር ተፈራርሜያለሁ።
በተለይ ከአውሮፓና ከአሜሪካ የሚመጡ ጎብኚዎች ስለ ጤፍ በደንብ በቂ መረጃ ስላላቸው ለየት ባለ መልኩ በቅርበት ብዙ መረጃ እየጠየቁ ነው ያሉት። ኢትዮጵያ ውስጥ ደግሞ በዚህ መልኩ እንደዚህ ready ሆኖ ደረጃውን ጠብቆ ለዓለም ገበያ መቅረቡ በጣም facilitate እያደረጋቸው ነው ያለው። ስለዚህ ይሄ የመጀመሪያ step ነው። በቀጣይነት እንግዲህ ያው follow up ይፈልጋል። ዛሬ ጥያቄዎች አሉን። Within the months to come ደግሞ እነኚህን trade leads ወይም ደግሞ ጥያቄዎች በደንብ follow ካደረገን I think ይሄንን ወደ ገበያ ማንቀይርበት ምንም ምክንያት የለም።
ከኩዌት፣ ከሳውዲ አረቢያ፣ ከኦማን፣ ከየመን፣ ከጠቅላላ ከዓለም ከዚህ አካባቢ የመጡ ያው business card እንለዋወጣለን። Raw material ኡንም የሚወስዱ አሉ። እንደኛም እዚያ ያመረትነውን የተቆላ ቡናውንም የሚወስዱ ፈልጉ ሰዎች አሉ። ይሄ እድል ደግሞ ለእኛ ለኢትዮጵያውያኖች ራሱ በጣም ትልቅ እድል የሚያስገኝ ነው።
ኤግዚቢሽኑ ብዙ ጉልበት ማለት የበለጠ እንድንሰራ አድርጎናል። እንዳልኩ አሁን መጨረሻ ላይ መጥቶ የጠየቀኝ ሰውዬ በቀን እስከ 200 ኩንታል ድረስ ነው የምንጠቀመው አለ፣ process የምናደርገውና ምርቱን ያን ያህል ነው የምንፈልገው። ለማን ማንን ነው ይሄንን ካቡሊ chickpea ን ማለት ነው። እና ሀገራችሁ በደንብ ይገኛሉ ወይ ነው እያለኝ እየጠየቀኝ ያለው። እኔም ነግሬዋለሁኝ እና በጣም ብዙ እንደሚፈልጉ ነው እየተናገሩ ያሉት እና ምርቱ ላይ በጣም ትኩረት ቢሰጠው ቆንጆ ነው።
በጣም ጥሩ ልምዶችን እየቀሰምን ነው ያለነው። ከብዙ አገር company ዎች ጋር እየተገናኘን ነው ያለነው። በእውነቱ በጣም በጣም የሚያስደስት ኤግዚቢሽን ነው። እንዳየኸው በዚህ በ2 ቀን ውስጥ ብዙ ሰዎችን contact አድርገናል፣ ተነጋግረናል። ሰፊ የሆነ ገበያ እንዳለ አይተናል። ይህ ደግሞ በጣም ለሀገራችን የሚያበረታታና በዚህ ስራ ውስጥ በስፋት እንድንገባ የሚያደርግ ነው።
በንግድ ትርኢትና ኤግዚቢሽኑ ላይ የተሳተፉት ኢትዮጵያውያን ላኪዎችና ባለሀብቶች የንግድና ኢንቨስትመንት ትስስር ከመፍጠር ባሻገር ምርቶቻቸውን ለውጭ ገበያ በማቅረብ ተጠቃሚ የሚሆኑበትን አጋጣሚ መንግስት ማመቻቸቱ ለዘርፉ የሰጠውን ትኩረት ያሳያል ብለውናል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ብርሃኑ ገብረ ማርያም ከተባበሩት አረብ ኤምሬትስ ዱባይ።
በታላቁ ህዳሴ ግድብ ላይ ጥቃት ሊፈጽም የነበረ የሽምቅ ቡድን በኢፌዴሪ መከላከያ ሰራዊትና በቤኒሻንጉል ጉሙዝ ክልል ልዩ የፖሊስ ኃይል ጥምረት ተደመሰሰ። የሽምቅ ቡድኑ መነሻውን ከኤርትራ በማድረግ በሱዳን በኩል አድርጎ ወደ ቤኒሻንጉል ጉሙዝ ክልል በማቅናት በግድቡ ላይ ጥቃት ሊፈጽሙ እንደነበረ በቁጥጥር ስር የዋሉት የሽምቅ ቡድኑ አባላት ተናግረዋል። በስፍራው የሚገኘው ሪፖርተራችን ነቢል በቀለ የላከልንን ዘገባ ጥላሁን ካሳ ያቀርበዋል።
ራሱን የቤኒሻንጉል ሕዝቦች ነጻነት ንቅናቄ ብሎ የሚጠራው የሽምቅ ቡድን 21 አባላቱን በሁለት ዙር በማንቀሳቀስ ነው በታላቁ የህዳሴ ግድብ ላይ ጥቃት ሊፈጽም የነበረው። የሽምቅ ቡድኑ አባላት ከኤርትራ ተነስተው በሱዳን በኩል አድርገው ቤኒሻንጉል ጉሙዝ ክልል ከገቡ በኋላ በመንጌ ወረዳ ለመሰባሰብ በማቅናት ላይ ሳሉ የኢትዮጵያ የጸጥታ ኃይሎች በወሰዱት እርምጃ ሊደመሰሱ ችለዋል ነው የተባለው።
ግንባታው እንዲቆምና ግንባታው አካባቢ የተረጋጋ ሰላም እንዳይኖር ሁከት ፈጥሮ ተደጋጋሚ የፈንጂም ፍንዳታ ጭምር እንዲከሰት ከመፈለግ አኳያ እነዚህ የጸረ ሰላም ኃይሎች ገብተዋል። ይሄ ጸረ ሰላም በአንደኛ ዙር ሲገባ የአካባቢው ማህበረሰብና የአካባቢውን ጸጥታ ኃይል በማስተሳሰር እነዚህ ጸረ ሰላም ኃይሎች ከገቡበት አድኖ የመውጣትና የመደምሰስ የጸጥታ አካላት ድርሻ ነው በመረጃችን ለማመላከት የምንሞክረው።
በኢፌዴሪ መከላከያ ሰራዊትና በክልሉ ልዩ የፖሊስ ኃይል ጥምረት አማካኝነት በተወሰደው የጸረ ሽምቅ መቆጣጠር ስምሪት 16ቱ ሲማረኩ ሁለቱ ቆስሏል፣ ሶስቱ ደግሞ በተኩስ ልውውጥ ወቅት መሞታቸው ተገልጿል።
ይዘው የገቡትን የጸረ ተሽከርካሪ ፈንጅ 3 ሙሉ በሙሉ በቁጥጥር ስር ያዋልን መሆኑና የተለያዩ ከባድ የጦር መሳሪያ በተለይ ላውንቸር፣ እነዚህም ቁምላ የሚባሉና ሌሎች መሳሪያዎችም ጭምር በቁጥጥር ስር ያዋልንበት ሁኔታዎች ናቸው ያሉ።
አሁን ተማርኳል የተባሉ ሰዎች በሶስት መልኩ ከፍለን ብናያቸው ህዝብ የያዛቸው አለ፣ የሚሊሻ ክፍሉ የያዘው አለ፣ መከላከያ ሰራዊት የያዘው አለ፣ ፖሊስ እና የጸረ ሽምቁ የያዙት አለ። በጋራ ነው የሰራ ነው ማለት ይቻላል።
በቁጥጥር ስር ከሚገኙት መካከል ሰባቱ የሽምቅ ቡድኑ አባላት ወደ ሱዳን ለማምለጥ ሲሞክሩ በሱዳን መንግስት በቁጥጥር ስር ውለው ተላልፈው የተሰጡ ናቸው።
እነዚህ ጸረ ሰላም ሲገኙ አሳልፎ መስጠት ላይ ያተኮረ ነው የጋራ እቅዳችን ከሱዳን ጋር ያለን። በዚሁ መሰረት በስምምነቱ መሰረት እነዚህ የተያዙ ሰዎች ወደ 7 የሚሆን የጸረ ሰላም ኃይል ለኢትዮጵያ ወይ ደግሞ ለቤንሻንጉል ጉሙዝ በአካል በማምጣት አስረክቦልናል።
የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ጥቃት ሙከራው በህዳሴ ግድብ ግንባታውም ቢሆን በክልሉ የልማት እንቅስቃሴ ላይ ምንም አይነት ተጽዕኖ እንደማያሳድርና ድርጊቱን የክልሉ ህዝብና መንግስት እንደሚያወግዘው ተናግሯል።
አጠቃላይ የክልሉ ህዝብ ትምህርት የወሰደበትና አሁን የገባውን ለጥቃት ለማድረስ ሙከራ ያደረገውን ኃይል ህዝቡ በጸጥታ ጎን፣ ህዝቡ በራሱ ጥረት ያን ያክል አደጋ ሳያደርሱ በእጅ በቁጥጥር ስር የዋሉበት ሁኔታ ነው ያለው። ስለዚህ አሁንም በስራዎቻችን ላይ፣ በህዝቡ በዕለት ተዕለት እንቅስቃሴ ላይ፣ በሌሎችም ጉዳዮች ላይ ተጽዕኖ እየፈጠረ አይደለም።
የሽምቅ ቡድኑ አባላት ቀደም ሲል ተመሳሳይ ጥቃቶችን ለመፈጸም ሲሞክር በህዝብና በጸጥታ ኃይሉ ትብብር ሙከራቸው መክሸፉ የሚታወስ ነው።
ተመልካቾቻችን፣ የሰዓቱ ዜናዎቻችን እነዚህ ነበሩ። መልካም ቆይታ ይሁንላችሁ።